Atti galteenta umannata ተሽቴና እንዳይሊን። የተከበሩ አቶ ሙስጠፋ ኢሳ የማዕከላዊ ኢትዮጵያ ክልል ኢንተርፕራይዞችና ስራ ዕድል ፈጠራ ቢሮ ኃላፊ፣ ክብርት መናቴ ምንድኖ የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክትል አፈ ጉባኤ፣ የተከበራችሁ የማዕከላዊ ኢትዮጵያ ክልል ወልቂጤ ክላስተር ከፍተኛ አመራሮችና የመንግስት ሰራተኞች፣ የተከበራችሁ የልዩ ወረዳችን አመራሮችና የመንግስት ሰራተኞች፣ የተከበራችሁ የወገት አባቶች፣ የተከበራችሁ የኢሞ ወጣቶች፣ የተከበራችሁ የወጣት አደረጃጀቶች፣ የተከበራችሁ ከሁሉም ስፖርት ቤት ከስፖርት ዘርፍ የመጣችሁ ወጣቶች፣ ሁላችሁም ታላቁ የህዳሴ ግድባችን በመመረቁ እንኳን ደስ ያላችሁ። ሀበይ ተሺ አይና። ሀገራችን ኢትዮጵያ ክብሯንና ነፃነቷን ጠብቃ የኖረች፣ የራሷን ስልጣኔ ያላት፣ የሰው ዘር መገኛ፣ የታፈረችና የተከበረች ሀገር ናት። ኢትዮጵያ በግጭት እና በድህነት አዙሪት ውስጥ የቆየች፣ አሁን ላይ ከድህነትና ከግጭት ለመውጣት በከፍተኛ ሁኔታ ስራ ላይ የገባች፣ ታላቅ የኢትዮጵያ ህዳሴ ግድብ የብልጽግናችን ጅማሮ ማሳያ ነው። ታላቁ የህዳሴ ግድብ በጥቁር ህዝቦች ታሪክ የመጀመሪያው ታላቅ ስራ፣ ሀገራዊ አንድነታችንንና ብሔራዊ ኩራታችንን በማይበጠስ ገመድ ያስተሳሰረ፣ የአንድነትና የመቻላችን ማሳያ የሆነ፣ እያንዳንዱ ኢትዮጵያዊ የላብና የደም ፊርማ ያረፈበት ዳግም አድዋችን ነው። ህዳሴ የአሸናፊነትና የአንድነት ማሳያ፣ የብልጽግና ጉዞ ማብሰሪያ፣ በአንድነት ማሳካት የማንችለው እንደሌለ ያሳየ ትልቁ ግድባችን ነው። ያለፉት 14 ዓመታት ተማሪው፣ ወጣቱ፣ እናቶች፣ አባቶች፣ አርሶ አደሩ፣ የመንግስት ሰራተኛው፣ ዲያስፖራው፣ ባለሀብቱ ሁሉም በጋራ እንደ አንድ በመቆም በታላቁ የህዳሴ ግድብ የግንባታ ስራ ላይ አሻራውን አሳርፈዋል። ህዳሴ ግድብን ሁሉም ኢትዮጵያዊ ያለ አንዳች ልዩነት በጋራ በመቆማቸው ለስኬት አብቅቶታል። ተረቱና እንጉርጉሮውን፣ ቁዘማና ቁጭቱን በጽናት በመታገል ለስኬት አብቅቶታል። እኛ ኢትዮጵያውያን ያለማንም ድጋፍ በራሳችን አቅምና ገንዘብ ግድቡን እውን ማድረግ ችለናል። በዚህም ለሀገራችን የብልጽግና ጉዞ ፈርቀዳጅ በመሆን መጀመር ብቻ ሳይሆን መጨረስ እንደምንችልም አስመስክረናል። የነበሩንም ጫናዎች በከፍተኛና በላቀ ዲፕሎማሲ ስራዎች በመመከት በስሜት ሳይሆን በእውቀትና በመርህ ለዓለም እውነታችንን አሳይተናል። አባይ የኢትዮጵያ ደም ነው። ውሃ ብቻ አይደለም፣ ለዘመናት ለም አፈራችንን ይዞ ይዟል። እነሆ ዛሬ ለብልጽግና ፓርቲና ለመንግስታችን ክብር ይሁንና መልኩንም ቀለሙንም ኢትዮጵያዊ መሆኑን አውቆ ጉባ ላይ ከትሞ ለታላቁ ኢትዮጵያ በአዲስ ዘመኗ ዋዜማ አብስሯል። እንኳን ደስ ያላችሁ። ሀቤተ ሸወና። መንግስታችን በብርቱ ውሳኔ ሰጭነት ግድቡ የነበረበትን ችግር በመቅረፍ እና በከፍተኛ ደረጃ ክትትል በማድረግ ዛሬ ለደረሰበት ለምረቃ አብቅቶታል። በህዳሴው ግድብ ላይ ያሳየነውን ጽናትና አይበገሬነት በአካባቢያችን ልማትና ቀጣይ በሚሰሩ ሀገራዊ ፕሮጀክቶች ላይ ደግመን ልናሳይ ይገባል። ታላቁ የህዳሴ ግድብ ለእኛ ኢትዮጵያውያን ትምህርት ነው። በተሰማራንበት የስራ መስክ በጋራ በመቆም ተናቦ መስራት፣ ሰላምን ማጽናት፣ እህትማማችነትና ወንድማማችነትን በማጠናከር ልክ እንደ አባይ ዘመን ልጅ በጋራ መስራት ሲቻል በአጭር ጊዜ የዓለም ተምሳሌት መሆን የሚያስችለን ጸጋ በእጃችን አለና ከምንጊዜውም በላይ ጊዜና ሰዓታታችንን በአግባቡ በመጠቀም ለዜጎቻችን እድገትና ብልጽግና ያለ እረፍት ልንሰራ ይገባል።
ክቡራትና ክቡራን፣ መጋቢት 24 2003 ዓ.ም የታላቁ ህዳሴ ግድብ የመሰረተ ድንጋይ ሲጣል በጋራ ከጫፍ እስከ ጫፍ ወጥተናል። በደስታም አንብተናል። ፍቅራችንንም ገልጸናል። ጳጉሜ 4 2017 ከ14 ዓመታት በኋላ በጋራ ችለን ብስራቱን ተደምረን አክብረናል። በመቀጠል ከህዳሴ ጉባ ወደ ሌሎች ፕሮጀክቶች በሚደረገው የልማትና የለውጥ ጉዞ እንደ አንድ ኢትዮጵያዊ የሚጠበቅን በማድረግ የተጀመሩ የልማትና የመልካም አስተዳደር ስራዎችን በጋራ ተናቦና ተዋህዶ በመስራት የመጪው ትውልድ የሚታይና የሚዳሰስ የሚጨበጥ ስራዎችን በአካባቢያችን በመስራት የህዳሴ እውነትን በየዘርፉ እናስቀጥል እላለሁኝ። አመሰግናለሁ።